ከሰሞኑ ሕይወቷ ያለፈው የሃናን አስክሬን ከተቀበረበት እንዲወጣ ተደርጓል። ደላላው ወደ ቤቱ ወስዶኝ በዚያው ቀን አስገድዶ ደፈረኝ። ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን መረጃዎች ይዘንላችሁ መጥተናል። ለዚህ ሰዓት ከያዝላችሁ መረጃዎች መካከል አንድ ሰበር አሳዛኝ መረጃ አለን። እሱም ከሰሞኑ ሕይወቷ ያለፈው የሃናን አስክሬን ከተቀበረበት እንዲወጣ ተደርጓል ሲል ፈታ ሚዲያ ይዞት የወጣው መረጃ አለ። ከዚህ በመቀጠልም ደላላው ወደ ቤቱ ወስዶኝ በዚያው ቀን አስገድዶ ደፈረኝ ስትል አንድ እህት ያጋራችው መረጃ አለ። እሱንም እናጋራችኋለን። ውድ የወሎ ሚዲያ ተከታታዮች፣ በየዕለቱ አዳዲስ መረጃዎችን ለመመልከት ቻናላችንን like በማድረግ፣ subscribe በማድረግና እንዲሁም የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። አሁን መረጃውን በዝርዝር እናጋራችሁ። ከሰሞኑን ሕይወቷ ያለፈው የሃናን አስከሬን ከተቀበረበት እንዲወጣ ተደርጓል። የተጠናከረ የወንጀል ምርመራ ማድረግን የተሳናቸው የህግ አካላት ለምን የሃናን አስከሬን እንዲወጣ ትዕዛዝ ሰጡ? አሁን ያገኙት መረጃስ ምን ቢሆን ነው? በአስቸኳይ ጉዳዩን የፈጸሙት ከላይ የመጣው የፖሊሶች ትዕዛዝ ምንን ያመለክታል? ሲል ፈታ ሚዲያ ይህንን መረጃ አጋርቷል። የህግ አካላት በሃናን ህልፈተ ህይወት ዙሪያ የተለያዩ መረጃዎችንና ማስረጃዎችን እያሰባሰቡ እንደሚገኙ በተለያዩ ሚዲያዎች ገልጸዋል። ነገር ግን እስካሁን አንድም ጠብ የሚል የፍትህ ሁኔታ አልተፈጠረም። የሃናን አስከሬን ከተቀበረበት ለምንድን ነው እንዲወጣ የተደረገው የሚለው ሰሞንኛ መነጋገሪያ ሲሆን፣ በተለይ ደግሞ የሃናን ቤተሰቦች ጉዳዩን በትኩረት እያዩት ይገኛሉ። የህግ አካላት የሃናንን አስከሬን እንዲወጣ ያደረጉት ዋነኛ ምክንያታቸው በምርመራው ወቅት የተፈጠረ የምርመራ ክፍተት ስለነበረ ያንን ለማሟላት እንደሆነ ከፈታ ሚዲያ ያገኘነው መረጃ ያመለክታል። ከዚህ በመቀጠል ወደምንመለከተው መረጃ ስንገባ፣ ሰላም የ14 ዓመት ታዳጊ ስትሆን ከቤት ለመውጣት የተገደደችው ከአባቷ ጋር አለመግባባት በመፈጠሩ ነበር። ጓደኛዋ ከመኖሪያ ቀያቸው ጠፍቶ ባህር ዳር ቢሄዱ ስራ እንደሚያገኙና ራሳቸውን ችሎ መኖር እንደሚችሉ ደጋግማ ነግራታለች። ጓደኛዬ እንጥፋ ስትለኝ ስለነበር አባቴ ትምህርት ተማሪ ሲለኝ አልማርም ብዬ ነበር ትላለች። ጓደኛዋ ባህር ዳርን ስለምታውቃት አብረው ወደ ባህር ዳር ከኮበለሉ በኋላ ሰው ቤት በሞግዚትነት የመቀጠር ሀሳብ እንደነበራቸው ትናገራለች። ሆኖም ብዙም ሳይቆይ ውሳኔዋ ትክክል አለመሆኑን በመረዳት ሀሳቧን ቀየረች። አባቴ ልማር ስለው መልሶ እምቢ አለኝ ስትል አለመግባባታቸው እንዴት እንደተጀመረ ታስረዳለች። አለመግባባታቸው አይሎም ከጓደኛዋ ጋር የተስማማችበትን ሀሳብ እንድትተገብር አስገደዳት። ውሳኔዋን ከግብ ለማድረስ እንዲረዳትም ከቤት ገንዘብ ይዛ ወጣች። ብሩን ይዤ ከጓደኛዬ ጋር ከአካባቢ ጠፋው፣ ጓደኛዬ ደግሞ ብሩን ይዛብኝ ጠፋች የምትለው ሰላም በዚህ ሁኔታ አጣብቂኝ ውስጥ ገባች። ወደ ቤተሰቦቿ እንድትመለስ ገንዘብ ወስዳ መውጣቷ ሊያመጣባት የሚችለውን መዘዝ አስፈራት። ወደ ባህር ዳር እንዳትሄድ ደግሞ ለመጓጓዣ የሚሆን ገንዘብ ስለሌላት አውጥታ አውርዳ የቀራትን ብቸኛ አማራጭ ለመጠቀም ወሰነች። ወደ ሌላ ከተማ ሄዶ ስራ መቀጠር። ሌላ ከተማ ሄዳ ስራ መስራት ጀመረች። እየሰራች ገንዘብ በማጠራቀም ከቤተሰቦቿ ይዛ የተሰወረችውን ገንዘብ በገበያተኛ በኩል መልሳ ላከችላቸው። ሰላም አሁን ከእዳ ነፃ መሆኗ እፎይታን ሰጥቷታልና ስለ ቀጣይ ጉዞዋ ማውጠንጠን ጀመረች። ለትራንስፖርት የሚበቃ ገንዘብ ካጠራቀመች በኋላ ጉዞዋን ስታልምበት ወደ ነበረችው ባህር ዳር አደረገች። ባህር ዳር የምታውቀው ሰው አልነበራትም። ከተማዋን እንደምታውቃት የነገረቻት ጓደኛዋ ገንዘቧን ይዛ ተሰውራለች። ብቸኛ ተስፋዋ ሲወራ እንደሰማችው በደላላ በኩል ስራ መቀጠር ነው። ባህር ዳር እንደመጣው ደላላው ቤት ወሰደኝ። በዚያ በመጀመሪያ ቀን ማታ አስገድዶ ደፈረኝ ስትል በሀዘን ተሞልታ የደረሰባትን መከራ ትገልጻለች። ደላላው ለማንም ምንም እንዳትናገር አስጠንቅቆ በቀጣዩ ቀን ስራ አስቀጠራት። እሷም የሆዷን በሆዷ አድርጋ ስራውን መስራት ጀመረች። ምግብ ቤት ውስጥ ለ2 ወራትና በግለሰብ መኖሪያ ቤት ደግሞ ለ3 ወር መስራቷን ትናገራለች። ስራው እንዳሰበችው ቀላል አልነበረም። በ14 ዓመት ታዳጊ አቅም የሚቻል አልሆነም። በተቀጠረችበት መኖሪያ ቤት የሚደርስባት ስቃይ ከድጡ ወደ ማጡ ሆነባት። ስራው በጣም ከባድ ነው፣ ታስርበኛለች፣ ለምን እንደሆነ አላውቅም ትላለች ስለ አሰሪዋ ስትገልጽ። ስራ ለመቀየር አስባ ቀሪዋ የሰራችበትን ገንዘብ እንድትሰጣት በተደጋጋሚ ብትጠይቅም በምላሹ ትደበደብ እንደነበር ትናገራለች። ካስፈለገ ለፖሊሶች ብሯን ሰጥቻለሁ ብዬ አስመሰክራለሁ አለችኝ የምትለው ሰላም ቀጣሪዋ ለአንድ ሹፌር ከፍላ ወደማታውቀው ቦታ ውሰዳት ብላ እንደነገረችው ትገልጻለች። እሱ ግን የወሰዳት ፖሊስ ጣቢያ ነበር። ፖሊስም ቃሏን ከተቀበለ በኋላ በከተማው የሚንቀሳቀሰው የጎዳና ተዳዳሪ ሴት ህጻናት መከላከያ ተሃድሶና መቋቋሚያ ድርጅት አስገባት። ውድ የቻናላችን ቤተሰቦች፣ ለዚህ ሰዓት ያዝላችሁ መረጃ ይህንን ይመስላል። በደህና ቆዩ።